በኩዌት ይኖራሉ ተብለው የሚገመቱት 10,000 አካባቢ ነው። በህጋዊ መልክ ደግሞ ወደ 35,000 ዜጎች አሉ በህጋዊ መልክ የሄዱ። ስለዚህ አሁን የኩዌት መንግስት እያስወጣ ያለው በህገ ወጥ መልክ የገቡት ናቸው። ተመሳሳይ ነው። ሁሉም ሀገሮች ላይ ተመሳሳይ ሁኔታ አለ። ሊባኖስ ባለፈው ስናይ እንደሚታዩት ኢኮኖሚው ደቋል። 300,000 ዜጋ በህገ ወጥ መልክ ነው የሄደው። ህጋዊ ማዕቀፍ የለውም። የት እንዳለ ለማወቅ እንኳን በሚያስቸግር መልኩ በደላላ መዋቅር ስለሄደ ሌላውም ዜጋ እንደዚህ ተታሎ ሲሄድ ችግር እንደሚገጥመው ማሰብ የግድ ይላል። ሳውዲ አረቢያም እንደዛ ዓለም አቀፍ ወረርሽኝ ውስጥ ነው ያለው ነው ሁላችንም። ስለዚህ ወረርሽኙ ደግሞ እንዳይሰራጭ ባለበት ቦታ የማቀብ ስራም የ WHO ም አፍሪካ ህብረትም የዜጎች እንቅስቃሴ አይፈልግም በዚህ ወቅት። ነገር ግን በጣም ችግር ውስጥ ያሉትን ዜጎች ነው እያስወጣን ያለ ነው እና ይሄ በሽታ እስከሚያልፍ ድረስ ነው። ያ ማለት ችግር ውስጥ ያሉ ዜጎችን እንተዋለን ማለት አይደለም። Interpretation ኑ እንደዛ እንዳይሆን በዚህ አይነት መልኩ መውሰድ ያስፈልጋል። እንግዲህ በቀጣይ ምናልባት ኩዌት ላይ አሁን የተመዘገቡ በገዛ ፍቃዳቸው በፈቃደኝነት ለመምጣት የተመዘገቡ ዜጎች ናቸው አሁን እያወጣን ያለ ነው። ያልተመዘገቡ በአዋጁ መሰረት በፈቃደኝነት ያልተመዘገቡ ዜጎች አሉ። እነሱንም በቀጣይ ከመንግስት ጋር የሚሰራበት።
አሁን እንደምታዩት crisis management ላይ ነው ያለነው። በየሀገሩ ስራ በማጣታቸው ምክንያት ዜጎቻችን ወደ ሀገራቸው በከፍተኛ ቁጥር እየተመለሱ ይገኛሉ። እነሱን የመጀመሪያው ስራችን ከኮቪድ ነፃ መሆናቸውን አረጋግጦ ማሳወቅ ነው። ከዛ በኋላ አስፈላጊውን ጥንቃቄ እንዲወስዱ ወደ ህብረተሰባቸው እንዲመለሱ ማድረግ ነው። በዘላቂነት ግን እነዚህ ወገኖች ስራም የሚፈልጉ ድጋፍም የሚፈልጉ ስለሚሆኑ እሱን ደግሞ ከሚመለከታቸው የሚኒስቴር መስሪያ ቤቶች ጋር በመሆን አስፈላጊው ዝግጅት እየተደረገ።